የትምህርት ሚኒስቴር በአረንጓዴ አሻራ የችግኝ ተከላ መርሃ ግብር 500 ሚሊዮን ችግኞችን ለመትከል እየሰራ መሆኑ ተገለጸ። በመላው ሀገሪቱ የሚገኙ ተማሪዎችና መምህራንን በማስተባበር እስከ ሐምሌ 30 2012 ዓ.ም ድረስ የችግኝ ተከላ መርሃ ግብሩ በስፋት እንደሚደረግ ተገልጿል። የሚኒስቴር መስሪያ ቤቱ አመራሮችና ሌሎች ባለድርሻ አካላት የተሳተፉበት በቦሌ መሰናዶ ትምህርት ቤት ከተማሪዎችና መምህራን ጋር የችግኝ ተከላ መርሃ ግብሩን አከናውኗል። የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ የህዳሴ ግድቡን ከደለል ለመታደግ ችግኝ መትከል አስፈላጊ መሆኑን በመርሃ ግብሩ ላይ ተናግረዋል።
ለህዳሴ ግድባችን ገንዘብ በመስጠት በማዋጣት እንዲያልቅ ከመጨረስ ባሻገር፣ ከዚህ ባሻገር ችግኝን በመትከል ዛፍን በማልማት በደለል እንዳይሞላ ለማድረግ ከፍተኛ ኃላፊነት እንዳለብን ማሳሰብ እፈልጋለሁ። ይህንን ይዘን ነው የትምህርት ሚኒስቴር የትምህርት ሴክተሩ አጠቃላይ በዘንድሮ በሀገር ደረጃ ከሚተከሉት ወደ 5 ቢሊዮን ችግኞች ቢያንስ 10%ቱ ወደ 500 ሚሊዮን የሚሆን ችግኝ በትምህርት ሴክተሩ እንዲተከል ከክልል የትምህርት ቢሮ ኃላፊዎች እና በፌዴራል ደረጃ ባለን ሚኒስቴሮች ወስነን ወደ ስራ የገባ ነው።
በተለያዩ የሀገሪቱ ክፍሎች የሚገኙ መምህራንና ተማሪዎችም የተሰጣቸውን ኮታ በመትከል እንዲሳተፉ ነው ጥሪ ያቀረቡት ሚኒስትሩ። ሌሎች ባለድርሻ አካላትም የበኩላቸውን አስተዋጽኦ እንዲወጡ ጥሪያቸውን አቅርበዋል።
ተማሪዎች እባካችሁ በሚቀጥሉት 1-2 ሳምንት ውስጥ ወጥታችሁ ኮታችሁን ከ45 እስከ 50 የሚሆን ችግኝ እንድትተክሉ፣ መምህራኖቻችን ደግሞ ከ65 እስከ 70 የሚሆን ኮታችሁን ችግኝ እንድትተክሉ፣ ይህንን ደግሞ በማድረግ ትምህርት ቤቶች የሚያስፈልገውን የማስተባበር ስራ እንድትሰሩ፣ የክልል ትምህርት ቢሮ ኃላፊዎች የማስተባበር ስራ እንድትሰሩ፣ በየክልሉ የምትገኙ የግብርና ቢሮ ኃላፊዎች ደግሞ ለትምህርት ቤቶች ለትምህርት ሴክተሩ ችግኝ በማቅረብ የ500 ሚሊዮን ችግኝ የመትከል ራዕያችንን እንድትሳተፉ ተባባሪ እንድትሆኑ አደራ ማለት እፈልጋለሁ።